ጤና ይስጥልኝ የቻናሌ ቤተሰቦች፣ እንደምን ቆያችሁ? በያላችሁበት የዓለም ክፍል ሰላምና ጤና ከእናንተ ጋር ይሁን እያልን የዕለተ ሰኞ ነሐሴ 30 2017 ዓ.ም ማለዳ የተመራረጡ ትኩስ መረጃዎችን ከዚህ ወደ እናንተ የምናደርስ ይሆናል። ለቻናሌ አዲስ ከሆናችሁ ወቅታዊ ትኩስ መረጃዎች በፍጥነት እንዲደርሷችሁ ቻናሉን subscribe አድርጋችሁ እንድትከታተሉ በአክብሮት እንጋብዛለን። እንደተለመደው በቅድሚያ ዋና ዋናዎቹን በማስተዋወቅ እንጀምር። ተነስተዋል በገዛ ፈቃዳቸው ነው እየተባሉ የሚዲያ መነጋገሪያ የነበሩት የብሔራዊ ባንክ ገዢ አቶ ማሞ ምህረቱ አዲስ ሹመት ማግኘታቸውን ሰምተናል። ዝርዝሩን እናቀርበዋለን። የቀይ ባህር አሰብ ጉዳይ አይቀሬ ነው። አዲስ መረጃ ይዘናል፣ እናቀርበዋለን። አሜሪካ ለሶማሊያ የምትሰጠውን ድጋፍ እንደምታሳድግ አዲሱ ሹም ተናገሩ። ምን ምን ድጋፍ እንደምታደርግ ቃል ተግባብተዋል፣ ስምምነት ላይ ደረሱ የሚለውን የምንመለከተው አብይ ጉዳያችን ነው። ተመራማሪዎች ለፊንጢጣ ኪንታሮት አጋላጭ አዲስ ግኝት ይፋ አድርገዋል። ምን እንደሆነ እሱንም እንሰማዋለን። ልምድ በሌለው ኮንትራክተር ምክንያት መንግስት 450 ሚሊዮን ዩሮ ካሳ መክፈሉን ሰምተናል። በምን ጉዳይ ነው? በምን case የተፈጠረ ነው? ይህንም በሰዓቱ የምንሰማው ጉዳይ ይሆናል። ጎንደር ላይ በሁለት ልጆች እናት ላይ የተደረገው አሳዛኝ ድርጊት ዝርዝር መረጃ ደርሶናል። እሱንም የምናቀርበው ይሆናል። በመጨረሻም አድማጮቻችን የሸገር ኤፍኤም ሁለት ጋዜጠኞች መታሰራቸውን ከምንጮቻችን የተገኘው መረጃ ያሳያል። እሱንም እንሰማዋለን። አሁን ወደ ዝርዝር መረጃዎቻችን እንለፍ። የሸገር ኤፍኤም 102.1 ራዲዮ ሁለት ጋዜጠኞች መታሰራቸው ተሰማ። ሁለት የሸገር ኤፍኤም 102.1 ሬዲዮ ጋዜጠኞች በወንጀል ተጠርጥረው መታሰራቸውን በርካታ የሀገር ውስጥ መገናኛ ብዙሃን ዘግበውታል። ጋዜጠኞቹ ባሳለፍነው ረቡዕ ነሐሴ 28 ቀን 2017 ዓ.ም ነው በወንጀል ተጠርጥረው መታሰራቸው የተዘገበው። ጋዜጠኞቹ ትዕግስት ዘሪሁንና ምንታምር ጸጋው ነሐሴ 23 ቀን 2017 ዓ.ም ከተሰራጨ ዘገባ ጋር በተያያዘ በወንጀል ተጠርጥረው መታሰራቸው ታውቋል። በተላለፈው ዘገባ ተጠርጥረው የታሰሩት በዕለቱ ተረኛ የነበሩት ጋዜጠኞች ትዕግስት ዘሪሁንና ምንታምር ጸጋው ሲሆኑ ታስረው የሚገኙትም በፌዴራል ፖሊስ ወንጀል ምርመራ ጣቢያ መሆኑን የወጡ ዘገባዎች አመለክተዋል። ይሁን እንጂ የተጠረጠሩበት ዘገባ ስለ ጤና ባለሙያዎች የተሰራ ዜና ከመሆኑ ውጭ ዝርዝር መረጃውን ለማወቅ አልተቻለም። ጋዜጠኞች የሚሰሩበት ሸገር ኤፍኤም ሬዲዮ ስለ ጋዜጠኞቹ እስር ይህ ዘገባ እስከተጠናቀረበት ሰዓት ድረስ ያለው ነገር የለም። ናሁ ቴሌቪዥን ጉዳዩን በሚመለከት ከሬዲዮ ጣቢያው መረጃዎች ለማግኘት ያደረገው ሙከራ ሳይሳካ ቀርቷል። በተጨማሪም በቁጥጥር ስር በሚገኙት በስም የተጠቀሱ ጋዜጠኞች የእጅ ስልክም ተደጋጋሚ ሙከራዎችን ያደረግን ሲሆን ስልኮቹ ዝግ፣ ከአገልግሎት መስጫ ክልል ውጭ መሆናቸውን ናሁ ቴሌቪዥን ለመረዳት ተችሏል። የሁለት ጋዜጠኞች መታሰር በተገባደደው የነሐሴ ወር ላይ ብቻ የታሰሩ ጋዜጠኞችን ቁጥር ወደ አምስት አድርሶታል። ከሳምንት በፊት ሶስት ጋዜጠኞች 10 ለሚሆኑ ቀናት የት እንደገቡ፣ ለምን እንደተያዙ እና በማን እንደተያዙ ሳይታወቅ ተሰውረው ከቆዩ በኋላ በድንገት መለቀቃቸው ይታወሳል። ይህ ክስተትም የተለያዩ ዓለም አቀፍ ተቋማት እንዲሁም በፖለቲካ ድርጅቶች ትችቶችን እንዲሰነዘሩ ማድረጉንም አይዘነጋም ሲል የዘገበው ናሁ ቴሌቪዥን ነው። ወደ ቀጣይ መረጃችን ስናልፍ የአሰብ ቀይ ባህር ጉዳይ አይቀሬ ነው። ይህን ግጥምጥሞሽ ልብ ብላችሁ አንብቡት። ቀይ ባህር እኮ የዛሬ 30 ዓመት እኛ እጅ ነበር። ቀይ ባህር የዛሬ 30 ዓመት የትናንት ታሪክ ነው። የተፈጠረው ስህተት ትናንትና ነው፣ ነገ ይታረማል። ብዙ ከባድ አይደለም። ይህን ጠቅላይ ሚኒስትር አብይ አህመድ ከሰሞኑ ከህዳሴው ሆነው የተናገሩት ነው። ከዚህ የጠቅላይ ሚኒስትሩ ንግግር በኋላ ሁለት ጄኔራሎች ተከታዩን ብለዋል። ለኢትዮጵያ የቀይ ባህር መዳረሻ የህልውና ጉዳይ ነው። አሰብ ራስ ገዝ ነበር። የሽግግር መንግስት የባህር በር አሳልፎ በመስጠት አይችልም። የባህር በር እየጠየቅን ያለነው ዝም ብለን ከመሬት ተነስተን አይደለም። ኢትዮጵያ ከአሰብ ጋር ያላት ታሪካዊ ትስስር፣ የጂኦግራፊያዊ ቅርበትን የሚመለከቱ ዓለም አቀፍ ሕጎች የህልውና ጥያቄና የጸጥታ ስጋቶች ናቸው።
ከላይ ያለውን የተናገሩት በመከላከያ ሚኒስቴር የውጭ ግንኙነትና ወታደራዊ ትብብር ዋና ዳይሬክቶሬት ዳይሬክተር ሜጀር ጄኔራል ተሾመ ገመቹ ናቸው። በሌላም በኩል አይኖቻችን በቀይ ባህር ልባችንም ደግሞ በአሰብ ላይ ነው። ታላቁን የኢትዮጵያ ህዳሴ ግድብን ለማጠናቀቅ ከባድ ፈተናዎችን እንዳለፍነው ሁሉ ህጋዊ የባህር በር መብታችንንም እናስመልሳለን። የኢትዮጵያ ዕጣ ፋንታ ከቀይ ባህር ጋር የተቆራኘ ነው። ሉዓላዊነቷንና ብልጽግናዋን ለማረጋገጥ የቆረጠን የተባበረ ህዝብ ፍላጎት ሊሰብረው የሚችል ምንም ኃይል የለም። ይህን የተናገሩት ደግሞ የመከላከያ ዋና ኮሌጅ አዛዥ ብርጋዴር ጄኔራል ቡልቲ ታደሰ ሁለቱም ከፕራይም ሚዲያ ጋር በነበራቸው ቃለ ምልልስ ነው። ከዚህ ለመረዳት የሚቻለው አሰብ ቀጣዩ ትኩረት መሆኑን አመላካች ነው ሲሉ እንደ ጋዜጠኞች ነዋሱ መሐመድ ዘግቧል። ወደ ቀጣይ መረጃችን ስናልፍ አሜሪካ ለሶማሊያ የምትሰጠውን ድጋፍ አጠናክራ እንደምትቀጥል አዲሱ ሹም ተናግረዋል። የአሜሪካ መንግስት ሶማሊያ ከአልሸባብ እና ከአይኤስ ጋር በምታደርገው ውጊያ የሚሰጠውን ድጋፍ አጠናክሮ እንደሚቀጥል አዲሱ የአፍሪኮም አዛዥ አረጋገጡ። በአፍሪካ የአሜሪካ ወታደራዊ እዝ አፍሪኮም አዲሱ አዛዥ ጄኔራል ዳግቪን አንደርሰን ረቡዕ ዕለት በሞቃዲሾ ከፕሬዝዳንት ሐሰን ሼክ መሐመድ ጋር ባደረጉት ስብሰባ ላይ ሶማሊያ ከአልሸባብ እና ከአይኤስ የሽብር ቡድኖች ጋር በምታደርገው ውጊያ አሜሪካ የምታደርገውን ድጋፍ እንደምትቀጥል ቃል መግባታቸው ተገልጿል። ጄኔራሉ ለአልሸባብ እና አይኤስ የሽብር ቡድኖች የተነደፈውን የአፍሪኮም ጸረ ሽብር ስትራቴጂ ለፕሬዝዳንት ሐሰን ሼክ ማብራሪያ ያደረጉ ሲሆን፣ ዋሽንግተን የአየር ጥቃቶችን፣ የመረጃ ልውውጥን፣ ወታደራዊ ስልጠናና የሶማሊያ ብሔራዊ ጦርን ለማጠናከር ሰፋ ያለ ድጋፍ በማድረግ ትብብሯን እንደምታጠናክር መናገራቸውን ቴራ ኒውስ ዘግቧል። ውይይቱ በተጨማሪም በአፍሪካ ቀንድ ቀጠና ያለውን የጸጥታ ሁኔታ፣ ድንበር አቋርጠው በሚንቀሳቀሱ ታጣቂ ቡድኖች የሚመጣውን ስጋትና ጠንካራ ቀጠናዊ ትብብር አስፈላጊነትንም ያካተተ እንደነበር ዘገባ አመልክቷል። ፕሬዝዳንት ሐሰን ሼክ በበኩላቸው በአፍሪካ የአሜሪካ ወታደራዊ እዝ ለሶማሊያ ያለው አጋርነት ወሳኝ መሆኑን ገልጸው ምስጋናቸውን ያቀረቡ ሲሆን፣ በተጨማሪም መንግስታቸው በሶማሊያ እና በቀጠናው ሰላምና መረጋጋትን ለማምጣት እንዲሁም ዓለም አቀፍ ትብብርን ለማጠናከር ቁርጠኛ መሆኑን አጽንኦት ሰጥተዋል ሲል የዘገበው አዲስ ስታንዳርድ አማርኛ ነው። ወደ ቀጣይ መረጃችን ስናልፍ ተነስተዋል፣ በገዛ ፈቃዳቸው ከስራ ለቀዋል በመባል የሚዲያ መነጋገሪያ የነበሩት የቀድሞ የብሔራዊ ባንክ ገዢ አቶ ማሞ ምህረቱ አዲስ ሹመት አግኝተዋል። አቶ ማሞ ምህረቱ የአፍሪካ ልማት ባንክ ምክትል ፕሬዝዳንት መሆናቸው ታውቋል። ላለፉት 2 ዓመታት የኢትዮጵያ ብሔራዊ ባንክ ገዢ በመሆን ያገለገሉት አቶ ማሞ ምህረቱ የአፍሪካ ልማት ባንክ ምክትል ፕሬዝዳንት መሆናቸውን ምንጮች አረጋግጠውልናል። አቶ ማሞ ምህረቱ በትላንትናው ዕለት ከብሔራዊ ባንክ ከኃላፊነታቸው በፈቃዳቸው መልቀቃቸውን ያስታወቁ ሲሆን በዛሬው ዕለት የክብር አሸኝነትም ተደርጎላቸዋል። አቶ ማሞ በአሜሪካ ከሚገኘው የሃርቫርድ ዩኒቨርሲቲ ኬኔዲ ትምህርት ቤት በአመራር፣ በፐብሊክ አስተዳደርና በኢኮኖሚ ልማት ማስተርስ አግኝተዋል። ከፕሪቶሪያ ዩኒቨርሲቲ እና ከአምስተርዳም ዩኒቨርሲቲ ደግሞ በንግድና ኢንቨስትመንት የማስተርስ ዲግሪያቸውን ተቀብለዋል። ከአዲስ አበባ ዩኒቨርሲቲ የሕግ ትምህርት ቤት ሲመረቁም የወርቅ ሜዳሊያ ተሸላሚ እንደነበሩ ዘገባዎቹ አሳይተውናል። ወደ ቀጣይ መረጃችን ስናልፍ ልምድ በሌለው ኮንትራክተር ምክንያት መንግስት 450 ሚሊዮን ዩሮ ካሳ መክፈሉን ማወቅ ተችሏል። ይህንን የተናገሩት ኢንጂነር ክፍሌ ሆሮ የፕሮጀክቱ ስራ አስኪያጅ ናቸው። በታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ላይ ስለ ሃይድሮ ኤሌክትሪክ ምንም አይነት ልምድ በሌለው ኮንትራክተር ምክንያት መንግስት 450 ሚሊዮን ዩሮ ካሳ ከፍሏል ሲል የፕሮጀክቱ ስራ አስኪያጅ ኢንጂነር ክፍሌ ሆሮ ተናግረዋል። ኢንጂነሩ የኢትዮጵያ ታላቁ ህዳሴ ግድብ ፕሮጀክት ስራ አስኪያጅ ከጋዜጣ ፕላስ ጋር ባደረጉት ቆይታ እንደገለጹት ፕሮጀክቱን ረጅም ጊዜ ያቆየውና ትልቅ መሰናክል የተፈጠረው ምንም አይነት ልምድ የሌለው ኮንትራክተር ትልቁንና ውስብስቡን የሃይድሮ ኤሌክትሪክ ስራ እንዲሰራ መደረጉ ነው ብለዋል። የበለስ ሃይድሮ ኤሌክትሪክ ፕሮጀክትን ለመገንባት የፈጀው 460 ሚሊዮን ዩሮ መሆኑን ለማሳየት ያነሱት ኢንጂነር ክፍሌ ህዳሴ ግድብ ላይ ልምድ የሌለው ኮንትራክተር እንዲሰራ መደረጉ አንድን የኤሌክትሪክ ኃይል ጣቢያ መገንባት የሚያስችል ኪሳራ አድርሷል ብለዋል። ኮንትራቱ ከተፈረመ ከ2 ወራት በኋላ የሲቪል ስራውን የወሰደው ኮንትራክተር በግድቡ መሰረት ላይ ልል ድንጋይ እንዳጋጠመውና ድንጋዩን አውጥቶ መሰረቱን በኮንክሪት ለመሙላት ተጨማሪ 3 ዓመት እንደሚወስድበት ገልጾ እንደነበር ስራ አስኪያጁ አስታውሷል። የሀገር ውስጥ ኮንትራክተር በዘርፉ እንዲበቃ በጥሩ እሳቤ የፕሮጀክቱን ግንባታ ቢጀምርም ነገር ግን መንግስት በቂ ዝግጅት ሳይደረግ ለኮንትራክተሩ እንዲሰጥ መወሰኑ ትልቅ ስህተት እንደነበረ በቁጭት ተናግረዋል። ፕሮጀክቱ እንደተጀመረ አካባቢ ህጻናት ቁርሳቸውን ትተው፣ እናቶች ከመቀነታቸው ያላቸውን ገንዘብ ሰጥተው እንዲሁም ህዝቡ በአጠቃላይ ተሳትፎ ሲሰራ እንደነበረ ያወሱት ስራ አስኪያጁ በቂ መረጃ ለህዝብ ባለመሰጠቱ የኢትዮጵያውያንን ሞራል በእጅጉ እንደጎዳ ጠቁሟል። ሀገራዊ ለውጥ መምጣቱን ተከትሎ ጠቅላይ ሚኒስትር አብይ አህመድ ዶክተር ፕሮጀክቱ የገጠሙትን ችግሮች በመገምገምና የኮንትራት ይዘቱ እንዲቀየር በማድረጋቸው ፕሮጀክቱ ነፍስ መዝራት መቻሉን ተናግሯል። መንግስት ከቦርድ ጀምሮ እስከ መጨረሻው ድረስ ሪፎርም ካደረገ በኋላ የፕሮጀክቱ ስራ ሲጀምር ስራውን ለማስቆም የተፋሰሱ ሀገራት የተልእኮ ጦርነት መጀመራቸው ኢንጂነር ክፍሌ ገልጸዋል። በአጠቃላይ ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት በመንግስትና በህዝብ ርብርብ በርካታ መሰናክሎች በማለፍ ለመጠናቀቅ እንደበቃ ገልጸዋል ሲል የዘገበው ጋዜጣ ፕላስ ነው። ወደ ቀጣይ መረጃችን ስናልፍ ተመራማሪዎች ለፊንጢጣ ኪንታሮት አጋላጭ አዲስ ግኝት አግኝተናል ብለዋል። 5 ደቂቃ የሞባይል ስልክ ሽንት ቤት ውስጥ በመጠቀም የፊንጢጣ ኪንታሮት ተጋላጭነትን በ46% እንደሚጨምር ሳይንቲስቶች አረጋግጠዋል። ሽንት ቤት ውስጥ ስማርትፎን መጠቀም ሰዎች በዜና ወይም በማህበራዊ ሚዲያ ተውጠው ብዙ ጊዜ እንዲያሳልፉ ይደረጋል። ከ45 በላይ በሆኑ ሰዎች ላይ በተደረገ ጥናት የኮሎኖስኮፒ መረጃ እንደሚያሳየው ለረጅም ጊዜ ያለ የዳሌ ድጋፍ መቀመጥ ከመግፋት የከፋ ውጤት አለው። ሐኪሞች በአንድ ጊዜ ከ5 ደቂቃ በላይ በዚህ ጊዜ ውስጥ እንዲያሳልፉ እና ስልክዎን ይዘው እንዳይሄዱ ይመክረዋል ያለው ፊደል ፖስት ዘገባ ነው። ወደ ቀጣይ መረጃችን ስናልፍ በአንዲት የሁለት ልጆች እናት ላይ የተፈጸመው ድርጊት መላው የጎንደር ሕዝብና ኢትዮጵያውያንን አሳዝኗል። ትናንት በ28 12 2014 ዓ.ም ምሽት በጎንደር ከተማ ቀበሌ 04 አካባቢ የተደራጁና የታጠቁ አጋቾች የልጆች እናትና ቤተሰብ አስተዳዳሪ የሆነችው ወጣት ራሄል ከመኖሪያ ቤቷ አግተው ወደ ከተማዋ መውጫ አርባ ተንሳ ወይም አባ ኪሮስ ገዳም ቤተክርስቲያን አካባቢ ተብሎ ወደሚጠራው ስፍራ በመውሰድ በጥይት በተፈጸመባት ድብደባ ሕይወት ማለፏን ተሰምቷል። በከተማዋ ካለፈው ዓመት ወዲህ አንጻራዊ ሰላም የነበረ ቢሆንም ከሰሞኑን ደግሞ አስገድዶ መሰወር ወንጀሎች እየተፈጸሙ ይገኛል ሲሉ ነዋሪዎች በምሬት ገልጸዋል። ለአብነትም ከቀናት በፊት በጎንደር ከተማ ማራኪ ክፍለ ከተማ ሽሮ ሜዳ ተብሎ በሚጠራው አካባቢ በተመሳሳይ ታጥቀው በባጃጅ በሚንቀሳቀሱ አካላት ከስራ ቦታዋ በመሄድ ላይ የነበረች ወጣት ለማገት ሙከራ የተደረገ ሲሆን በአካባቢው ማህበረሰብ ርብርቦሽ አጋቾች በቁጥጥር ስር መዋላቸውን ወንጀልን በመከላከልና በማጋለጥ ላይ የሚገኘው ተራራው ዳገቱ ከተሰኘ ግለሰብ ያገኘውን መረጃ ለማወቅ ችለናል። አድማጭ ተመልካቾቻችን ለሰዓቱ የነበሩ ትኩስ መረጃዎች እነዚህ ነበሩ። በቀጣይ አዲስ መረጃ እስከምንገናኝ ድረስ መረጃዎቻችንን like፣ share፣ comment በማድረግ ድጋፋችሁን ለቻናላችን እንድታሳዩ እንጠይቃለን። መልካምና ሰናይ ጊዜ ነው